ሰላም ውድ አዲስ ፋክት ቤተሰቦች፣ የታህሳስ 21 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ከሰሞኑ ከፍተኛ ትኩረትን እየሳበ ያለው የኢትዮጵያና የሱዳን የድንበር ጉዳይን ተከትሎ የሱዳን የደህንነትና የመከላከያ ምክር ቤት ከኢትዮጵያ ጋር ባለው የድንበር ውዝግብ ዙሪያ አስቸኳይ ስብሰባ ማድረጉን ተከትሎ ምን ወሰነ የሚለውን በዝርዝር እንመለስበታለን። የኢዜማ አባሉ አቶ ግርማ ሰይፉ ከሰሞኑ በማህበራዊ ትስስር ገጻቸው እየየ እንዴት ነው ብለው በአጭሩ የለጠፉት ልጥፍ በርካቶችን ያነጋገረና ያስቆጣ እንደነበር ይታወሳል። በጉዳዩ ላይ ዝምታን መርጠው የቆዩት አቶ ግርማ ምላሽ ሰጥተዋል። እየየ ያልኩት በርካቶች እንዳሰቡ ሳይሆን በዚህ ምክንያት ነው ሲሉ የሰጡትን ያልተጠበቀ ምላሽ እንዲሁም አክቲቪስት መስከረም አበራ በጉዳዩ ላይ ያነሳችውን አስገራሚ ጥያቄም ወደ እናንተ የምናደርስ ይሆናል። በእነ ኦቦ ሽመልስ አብዲሳ የሚመራው የኦሮሚያ ክልል በአንድ ወሳኝ ጉዳይ ላይ ካቀደው በታች የሆነ ውጤት ገጥሞታል። ለመሆኑ በርካታ ንጹሐን ይገደሉበታል የሚባለው ክልል ከእቅድ በታች የሆነበት ጉዳይ ምንድን ነው? ከእቅድ በታች ያደረገው ምክንያትስ? የሚሉትን ጥያቄዎች ምላሽ የሚሰጥ ዘገባ ይዘናል። የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርላማ መቅረት አለበት ሲል ስላቀረበው ጥያቄ እንዲሁም ስለ ቀጣዩ ምርጫ በእርግጠኝነት ስለተናገረው ነገርም እንዲሁ በዝርዝራችን የምንላችኋለን። በርካታ የአዲስ አበባ ነዋሪዎች ተስፋ የሚያደርጉበት ጉዳይ ነገሩ ተሳክቶላቸው እፎይ ተሳካልን ብለው ደስታቸውን ሳይጠግቡ እየተጉላሉ ያሉ አካላት በመንግስት ሚዲያ ስላቀረቡት ቅሬታና ስላገኙት ምላሽ የምንላችኋለን። ጀዋር መሐመድ በእስር ላይ ባለበት በአሁኑ ወቅት ከውጭ የተከለከለ ዕቃ ሊቀበል እንደነበረና አቀባዩም መያዙ ተሰምቷል። ለመሆኑ ጀዋር ሊቀበል የነበረው ዕቃ ምንድን ነው? አቀባዩስ ምን ተደረገ? ምላሹን ይዘናል። በሶማሌና አፋር ክልል መዋሰኛ ላይ ተፈጠረ የተባለውና ሰዎች የተገደሉበትን ግጭት በተመለከተም ያገኘነውን መረጃ እናቀብላችኋለን። በጭፍጨፋው ተሳትፎ አላቸው በሚል ተጠርጥረው ትላንት የክልሉ አንዳንድ አመራሮች በቁጥጥር ስር ቢውሉም ዳግም ሌላ ጭፍጨፋ በመተከል ስለመደረጉ ሰምተናል። በዚህም ላይ የምንላችኋለን። ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የ40/60 የጋራ መኖሪያ ቤት ዕጣ ወጥቶላቸው ቤቱን ሳይረከቡ 2 ዓመት እንደሞላቸው ቅሬታ አቅራቢዎች ተናገሩ። ወደ ፋና ብሮድካስቲንግ ኮርፖሬት ቅሬታ ይዘው ከቀረቡት ውስጥ የ2011 ዓ.ም የቱሪስትና ሰሚት የጋራ መኖሪያ ቤት ሳይት ዕጣ የወጣላቸው ነዋሪዎች ይገኙበታል። ቅሬታ አቅራቢዎቹ ውል በገቡት መሰረት ቤቱን ባለመረከባቸው ለተጨማሪ ወጪ መዳረጋቸውን በመጥቀስ መፍትሄ ይሰጠን ሲሉም ጠይቀዋል። አቶ ግርማ ላቀው በተጠቀሰው ዓመት በቱሪስት የቤት ዕጣ እንደወጣላቸው ሲነገራቸው የነበራቸው ተስፋና ደስታ አሁን እንደሌለ ይናገራሉ። ዕጣ እንደወጣለት ውል ፈጽሞ ወደ ቤት መግባት ተስፋ አድርገው የነበሩት እንዳሰቡት አልሆነላቸውም። አቶ ዳግም አይቸው በሰሚት የጋራ መኖሪያ ቤት ዕጣ ወጥቶላቸው ከሚመለከተው መስሪያ ቤት ጋር ውል ቢፈጽሙም ቤታቸውን ግን መረከብ አልቻሉም። እነሱን ጨምሮ በሁለቱ የጋራ መኖሪያ ቤቶች ዕጣ ወጥቶላቸው ውል የፈጸሙ ቅሬታ አቅራቢዎች ቤታቸውን መረከብ እንዳልቻሉም ነው የሚናገሩትም። ቅሬታ አቅራቢዎቹ እንደሚሉት ሰሚት ላይ ብሎክ 1 እና 2፣ ቱሪስት ላይ ደግሞ ካሉት 11 ብሎኮች አብዛኛዎቹ ያልተጠናቀቁ ናቸው። ፋና ብሮድካስቲንግ ኮርፖሬት በቱሪስት የ40/60 የጋራ መኖሪያ ቤቶች ባደረገው ቅኝት ቤቶቹ እንዳልተጠናቀቁና ብዙ ስራ እንደሚቀራቸው መታዘብ ችያለሁ ሲል ነው የዘገበው። በሳይቱ የተወሰኑ ስራዎች በግንባታ ላይ ቢኖሩም በሙሉ አቅም ሙሉ ሰራተኞች እንዳልገቡም ነው በቅኝቱ የተረዳው። በጉዳዩ ላይ ምላሽ የሰጡት የአዲስ አበባ የቤቶች ልማትና አስተዳደር ቢሮ የኮሚኒኬሽን ጉዳይ ኃላፊ አቶ ሰለሞን ዲባባ ቅሬታው ተገቢ መሆኑን ጠቁመው በወቅቱ ማጠናቀቅ ያልተቻለው በበጀትና የሲሚንቶ እጥረት መሆኑንም ተናግረዋል። ወደ ፋና ብሮድካስቲንግ ኮርፖሬት ቅሬታ ለማቅረብ የመጡት የቱሪስትና ሰሚት ሳይቶች ቢሆኑም በበሻሌ፣ ቦሌ ቡልቡላና ሌሎች የጋራ መኖሪያ ቤቶች ላይም ተመሳሳይ ችግሮች መኖራቸውን ግለሰቦቹ ተናግረዋል። ቃል በተገባላቸው ጊዜና ውል በተገባበት መሰረት ቤታቸውን መረከብ አለመቻላቸው ለተጨማሪ ወጪ ዳርጎናል የሚሉት ቅሬታ አቅራቢዎቹ አሁንም መፍትሄ እንዲሰጣቸው የሚመለከተውን አካል ጠይቀዋል። አስተዳደሩም ችግሩን መነሻ በማድረግ ከንግድ ባንክ ጋር በመነጋገር የአንድ ዓመት የእፎይታ ጊዜ እንዲሰጣቸው መደረጉን አቶ ሰለሞን ገልጸዋል። አሁንም ቤቶችን አጠናቆ ለማስረከብ እየተሰራ ነው ያሉት ኃላፊው ከሌሎች የመሰረተ ልማት ተቋማት ጋር በጋራ ኮሚቴ መዋቀሩንም ጠቁመዋል። ከተቋማቱ ጋር በቅንጅት መስራት ከተቻለ እስከ የካቲት 30 ቀን 2013 ዓ.ም ቤቶቹን ለማጠናቀቅ ወደ ስራ ተገብቷል ነው ያሉትም። ነዋሪዎቹ ባልተቀበሉት ችግራቸውንም ባልቀረፈ ቤት ዛሬም የባንክ ወለድ በተጨማሪ እየከፈሉ መኖር እንደተሳናቸውም ገልጸዋል።
በድባጤ ዝጊ ቀበሌ ውስጥ በተፈጸመ ጥቃት ሁለት ንጹሐን ሲገደሉ አንድ ሰው ቆስሏል ተባለ። ጥቃቱ በትላንትናው ዕለት ማለዳ ላይ እንደተፈጸመም የአሜሪካ ድምፅ ራዲዮ ገልጿል። የሟቾች የቀብር ስነ ስርዓት ትላንት ተፈጽሟልም ነው የተባለው። በጥቃቱ ከተገደሉት ውስጥ አንደኛው ባለትዳርና አምስት ልጆች አባት እንደሆነ ወንድማቸው ትላንት ምሽት በተሰራጨው መደበኛ የአሜሪካ ድምፅ ራዲዮ ፕሮግራም ላይ ቀርበው ሲናገሩ ተደምጠዋል። የቤንሻንጉል ጉሙዝ ክልል ምክትል አፈ ጉባኤ አቶ ታደለ ጥቃቱን አረጋግጠዋል። እሳቸውም በድባጤ ወረዳ በዚጊ ቀበሌ ወደ ማሳቸው በሚሄዱ ሶስት ሰዎች ላይ ጥቃት ተፈጽሞ ሁለቱ መገደላቸውን፣ አንደኛው መቁሰሉን መረጃ እንዳላቸው ተናግረዋል። ትላንት የመተከል ዞን ዋና አስተዳዳሪ እንዲሁም የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር በዞኑ ካለው የጸጥታ ችግር ጋር በተያያዘ እጃቸው እንዳለበት በመጠርጠሩ በቁጥጥር ስር መዋላቸው ይታወቃል። ከዳያስፖራ ትረስት ፈንድ 7 ሚሊዮን ዶላር ተሰበሰበ ተባለ። የኢትዮጵያ ዳያስፖራ ትረስት ፈንድ ባለፉት 2 ዓመታት ከ7 ሚሊዮን ዶላር በላይ እርዳታ ማሰባሰቡን ገለጸ። ፈንዱ ከ9 ሀገራት ከ26 ሺህ በላይ ለጋሾችን ማፍራት መቻሉንም አክሏል። በተጨማሪም 48 የኢትዮጵያ ዳያስፖራ ትረስት ፈንድ ምዕራፎችን በማቋቋም በተለያዩ መስኮች የሚያገለግሉ ከ200 በላይ በጎ ፈቃደኞችን ማሰባሰብ መቻሉም ተገልጿል። ባለፉት 2 ዓመታት ቅድሚያ የሚሰጣቸውን የአስቸኳይ ጊዜ እርዳታዎችን መለየት፣ ፋይናንስ ለማድረግ የሚያስችል የአሰራር ሂደት የመዘርጋት ስራዎች ሲሰራ መቆየቱንም አክሏል። ወሰን ላይ በተነሳ ግጭት 60 ሰዎች ሞቱ ተባለ። በሶማሌና አፋር ክልል መዋሰኛ ላይ በሚገኘው በገዋኔ ወረዳ ፍሪትሊና ሪፎ ቀበሌ ትላንት ሌሊት 11 ሰዓት ጀምሮ በተነሳ ግጭት ከ60 በላይ ሰዎች ሕይወታቸው ማለፉን የፍሪትሊ ቀበሌ ነዋሪዎች ለአዲስ ዘይቤ ገልጸዋል። በግጭቱ የሞቱት ከ64 በላይ የሶማሌ ክልል ልዩ ኃይል፣ አምስት የአካባቢ ሚሊሻና ሁለት ደግሞ የቀበሌ ነዋሪ መሆናቸውን መሐመድ ሀሰን የተባለ የፍሪትሊ ቀበሌ ነዋሪ ለአዲስ ዘይቤ ተናግሯል። በሁለቱ ክልሎች መካከል ዳንሌሄ የተባለችን ቦታ የመሬት ይገባኛል ጥያቄ ደጋግሞ ሲነሳ እንደቆየ አዲስ ዘይቤ አገኘው ካለው መረጃ በመንተራስ ዘግቧል። በጉዳዩ ላይ አስተያየት የጠየቀችው የሶማሌ ክልል ምክትል ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሂቦ አህመድ በበኩሏ በሁለቱ ክልሎች ድንበር አካባቢ ያለው ግጭት ቆይቷል። ከ2 ዓመት በላይ ብዙ ሰው የሞተበት የድንበር ግጭት ነው። የሰሞኑን ክስተት ግን ከቀደሙት የተለየ ነው ስትል ገልጻለች። የተደረገው ለፖለቲካ ፍጆታ ተብሎ የሚደረግ የነፍስ ማጥፋት ወንጀል ነው ያለው ደግሞ የዳንላሄ ላይ ቀበሌ ነዋሪ የሆነው አቶ ጀማል ሀሰን ነው። አዲስ ዘይቤ በአፋር በኩል ያሉ ተጎጂዎችን ቁጥር ለማጣራት ብሞክርም መረጃ ማግኘት አልቻልኩም ሲል ነው የዘገበው። ለጀዋር መሐመድ አራት ሲም ካርዶችን ቃሊቲ ማረሚያ ቤት ሊያቀብል ሲል ተይዟል የተባለው ተጠርጣሪ ፍርድ ቤት ቀርቧል። ተጠርጣሪው ግለሰብ ሐምዛ ጀማል መሐመድ ይባላል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ተጠርጣሪው ታህሳስ 9 ቀን 2013 ዓ.ም አንደኛው ሲም ካርድ በኦኤምኤን ድርጅት ስም ማውጣቱን ጠቅሶ ሶስቱ ሲም ካርዶች ደግሞ በግለሰብ ስም የወጡ መሆናቸውን ከኢትዮ ቴሌኮም መጣራቱ ተገልጿል። ግለሰቡ እነዚህን ሲም ካርዶች በመያዝ ቃሊቲ ማረሚያ ቤት በመሄድ ጀዋር መሐመድን ልጠይቅ ነው በሚል ገብቶ ሲም ካርዶችን ለጀዋር መሐመድ ሊያቀብል ሲል መያዙንም አብራርቷል። ተጠርጣሪው የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርቦ ጉዳዩ እየታየ ይገኛል ሲል የዘገበው ፋና ነው። የሱዳን የደህንነትና መከላከያ ምክር ቤት በትላንትናው ዕለት ከኢትዮጵያ ጋር ባለው የድንበር ውዝግብ ዙሪያ አስቸኳይ ስብሰባ አካሂዷል። በአገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን መሪነት በተካሄደው ስብሰባ የተለያዩ ውሳኔዎች መተላለፋቸውም ተገልጿል። ይሁንና ስለ ውሳኔዎቹ በግልጽ የተባለ ነገር የለም። ከኢትዮጵያ ጋር ያለውን ግጭት በተመለከተ አልፋሽቃ አካባቢ የሱዳን ጦር የሀገሪቱን ድንበር ለማስከበርና ለመከላከል የወሰደው እርምጃ የደህንነትና መከላከያ ምክር ቤት ማድነቁን የመከላከያ ሚኒስትሩ ጀነራል ያሲን ኢብራሂም ተናግረዋል። አንድ የሱዳን ባለስልጣን ማክሰኞ ታህሳስ 20 ቀን 2013 ዓ.ም ከአል አረቢያ ቴሌቪዥን ጋር ባደረጉት ቃለ ምልልስ ሀገራቸው ከኢትዮጵያ ጋር ላለው የድንበር ውጥረት ሰላማዊ መፍትሄዎችን እንደምትቀበል አስታውቀዋል። የጠቅላይ ሚኒስትሩ አማካሪ ጁማ ኪንዳ እንደተናገሩት ሀገራቸው ከኢትዮጵያ ጋር ሰላም ትፈልጋለች፣ ግን ድንበሯን ታስከብራለች ሲሉም ተናግረዋል። ኪንዳ የኢትዮጵያ ሚሊሻዎች በድንበር ላይ የተደረገው ውጊያ እንዲባባስ ምክንያት ሆነዋል ሲሉ የከሰሱ ሲሆን የሱዳን ጦር ምላሽ መስጠት ነበረበትም ብለዋል። በኢትዮጵያ ተይዞብኝ ቆይቷል ካለችው ቦታ እስከ 70% የሚሆነውን በኃይል አስመልሻለሁ ያለችው ሱዳን ከኢትዮጵያ ጋር በሚያዋስናት የአልፋሽቃ አካባቢ ከፍተኛ ጦር ማሰማራቷም ታውቋል። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሱዳን ጦር ኢትዮጵያ በትግራይ ክልል የሕግ ማስከበር ዘመቻ ከተጀመረ ከ6 ቀናት በኋላ ታህሳስ 30 ቀን 2013 ዓ.ም በኢትዮጵያ ላይ በከባድ መሳሪያ የታገዘ ጥቃት መክፈቱንና በዚህም የንጹሐንን ሞት ጨምሮ በርካታ ጉዳት ማድረሱን ገልጸዋል። ሱዳንን ለጦርነት የሚገፋፏት አካላት አገሪቱን በቅኝ አገዛዝ መንፈስ የሚያዩት፣ ከዚህ ቀደምም ከቅኝ ገዢዋ ጋር ሆነው ሲያስተዳድሯት የነበሩ፣ አሁንም የሱዳንን ሰፊ መሬት የያዙና የሱዳንን ሕዝብ እንደ ሰው የማያዩት ናቸው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ በትላንትናው ዕለት ተናግረዋል። እነዚህን አካላት እኔ መናገር አልፈልግም፣ እናንተው ታውቋቸዋላችሁ ያሉት ቃል አቀባዩ አምባሳደር ዲና ሙፍቲ፣ ይሁንና የተወሰኑ የሱዳን ባለስልጣናትም ጸብ አጫሪ መግለጫ በመስጠት ላይ መሆናቸውን በመጥቀስ በድርጊቱ ተሳትፎ እንዳላቸው አንስተዋል። ሆኖም ኢትዮጵያ እነዚህን አካላት በከፈቱላት በር እንደማትገባና ከሱዳን ጋር ያላትን ወዳጅነት እንደምትንከባከብም ገልጸዋል። አካባቢው ማተራመስ የሚፈልጉ ኃይሎች በሱዳን በኩል ባይሳካላቸው እንኳን ከሌሎች ጎረቤቶቻችን ጋር ሊያጋጩን ጥረት ማድረጋቸው አይቀርም ሲሉም ነው የተናገሩት። ጠቅላይ ሚኒስትር አብይ አህመድ የተፈጠረውን ክስተት በማስመልከት በሰጡት መግለጫ በሁለቱ ሀገራት መካከል ጦርነት እንዲፈጠር የሚፈልጉ የውጭ ኃይሎች መኖራቸውን አንስተው ሰሞኑን በተፈጠረው ክስተት የኢትዮጵያና ሱዳን ግንኙነት እንደማይቋረጥ እንዲሁም ችግሮችን በሰላም ለመፍታት ኢትዮጵያ ሙሉ ዝግጁነት እንዳላት መግለጻቸው ይታወሳል። ዘገባው የአል ዐይን አማርኛ ነው። በኦሮሚያ ክልል በዘንድሮ ዘመነ ትምህርት ይማራሉ ተብለው ከተጠበቁ ተማሪዎች ከ1 ሚሊዮን የሚበልጡት ትምህርት አለመቀጠላቸውን የክልሉ መንግስት አስታወቀ። የኦሮሚያ ትምህርት ቢሮ ምክትል ኃላፊ ኤፍሬም ተሰማ ለዶቼ ቬለ እንዳሉት መስሪያ ቤታቸው ዘንድሮ 11.2 ሚሊዮን ወጣቶችን ለማስተማር አቅዶ ነበር። አሁን በመማር ላይ ያሉት ተማሪዎች ቁጥር ግን ከ10 ሚሊዮን ያነሰ ነውም ተብሏል። ለተማሪ ቁጥር መቀነስ ያለ ዕድሜ ጋብቻና የጸጥታ ስጋት እንደ ምክንያት ተጠቅሰዋል። በኦሮሚያ የኮሮና ተዋሲ ስርጭትን ለመከላከል አምና ትምህርት በመቋረጡ ከ3000 በላይ ተማሪዎች ያለ ዕድሜያቸው እንዲያገቡ ሰበብ መሆኑንም ተነግሯል። በቄለም ወለጋ፣ ጉጂና ሰሜን ሸዋ ዞኖች ደግሞ በጸጥታ ችግር ምክንያት አሁንም ያልተከፈቱ ትምህርት ቤቶች መኖራቸውን ተናግረዋል። የኢዜማ አመራር የሆኑት አቶ ግርማ ሰይፉ ከሰሞኑ በማህበራዊ ትስስር ገጻቸው እየዬ እንዴት ነው ብለው በደፈናው የለጠፉት ጽሁፍ በበርካቶች ዘንድ ከፍተኛ መነጋገሪያ ከመሆኑም በላይ ብዙዎችን አስቆጥቷል። ሰሞኑን ሀገራችን ኢትዮጵያ ካለችበት ወቅታዊ የጸጥታ ችግር አኳያ በተለይም በመተከል ዞን በአማራዎች ላይ የተፈጸመው ጭፍጨፋን ተከትሎ ያዘኑ ወገኖች ላይ ለመሳለቅ ነው እንዲህ ብለው የለጠፉት የሚል ከፍተኛ የሆነ ትችትና ነቀፌታን በርካቶች ሲያሰሙ ነበር። በአመራር አባልነት ያሉበት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማም እንዲህ አይነት አመራሮችን ይዞ እንዴት ለመመረጥ ያስባል የሚል ጥያቄም በስፋት ሲነሳ የነበረ ቢሆንም የኢዜማ የህዝብ ግንኙነት ኃላፊ የሆኑት አቶ ናትናኤል ፈለቀ ግን አባላት በግላቸው ለሚያራምዱት አቋም ፓርቲው ተወቃሽ ወይም ተጠያቂ አለመሆኑን በመግለጽ በማህበራዊ ትስስር ገጻቸው ላይ ምላሽ ሰጥተው ነበር። በአቶ ግርማ የፌስቡክ ገጽ ላይም የተቀመጠ አንድ ማስታወሻ በዚህ ገጽ ላይ የሚሰጠው አስተያየትም ሆነ ምላሽ የግሌ ሲሆን በግልጽ ካልተቀመጠ በስተቀር አባል የሆንኩበትን የኢዜማ ፓርቲ አቋም ወይም ምልከታ አያሳይም ይላል። ይህን ማስታወሻ ተንተርሳ ምልከታዋን ያጋረችው መምህርትና አክቲቪስት መስከረም አበራ አንድ የገዳም ወይ የቤተ ክርስቲያን ቄሰ ገበዝ ሰው በቢላዋ ወግቶ ሲገድል ብታገኙትና ድርጊቴ ገዳሙን አይወክልም ቢላችሁ ነገ ሰውዬ ወደሚያስተዳድረው ገዳም ፈጣሪን ፍለጋ ትሄዳላችሁ ወይ ስትል የኢዜማ አባላት በፌስቡካቸው ላይ ላስቀመጡት ማስታወሻ የሚሆን ያለችውን ጥያቄ አንስታ እንደነበርም ይታወሳል። በአቶ ግርማ ሰይፉ ልጥፍ በርካታ ሀሳቦች ከተንሸራሸሩ በኋላ በጉዳዩ ላይ ምላሽ የሰጡት አቶ ግርማ እየዬ 360 ላለማለት እየዬ ብዬ የጻፍኩትን እኛን ነው ያሉ እየዬ የሚሉ በዝተዋል። በቃ ይኸው እየዬ 360 ለማለት ነው ሲሉ አጭር መልስ ሰጥተዋል። አቶ ግርማ በአሁኑ ወቅት የኢዜማ አመራር አባል ሲሆኑ በኢህአዴግ ዘመን የፓርላማ አባል እንደነበሩም አይዘነጋም።